አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ጨክነው
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። እንዴት ናችሁልኝ ውዶቼ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁልኝ?
አንዲት እናት 13 ቤተሰቦቿን በሞት አጥታ
እንግዲህ በጎሳ የተፈጠረው የድንገት አደጋ ሁላችንም በጣም አዝነናል። ሀቂቀተን ማለት ነው። በጣም አዝነናል። ሱብሃናላህ እኛ የሰው ልጆች ብዙ ነገር እናስባለን። አስባችሁታል? እነዚህ ሰዎች ሙተዋል፣ አይመለስም። አላህ እንግዲህ ሙስሊሞችንም ለጀነት ይበላቸው፣ የክርስቲያንም ወገኖችን እንግዲህ አላህ ያስችላቸው። እኔ አንድ የምነግራችሁ ነገር የሞተ ሙቷል፣ የሞተ አይመለስም። ለቆመው ግን መረዳዳትና መተባበር ያስፈልጋል። እንግዲህ እናታችን አንድ እናታችን 13 ቤተሰብ ቀርቶ አንድ ቤተሰብ ሲነጠል ህመሙን ሁሉም ሰው የሞተበት ነው የሚያውቀው። እዚህ ጋ ሞትን መለየትን የሚያውቀው ያጣ ሰው ብቻ ነው። ሁላችንም ሞት ቤቱ ያልተንኳኳበት ያላጣ የለም። በጣም የሚያመው ደግሞ እንደዚህ ተድንገት ተድንገት አስባችሁታል? እንዲህ አይነት አጎናፍር በዚህ በአጎናፍር ተድንገት ይሄ ሁላ ህዝብ ከ300 ህዝብ በላይ በአደጋ ተድንገት አደጋ የተከሰተ የጎርፍ አደጋ ምክንያት ማለቅ ማለት በጣም ከባድ ነው። አላህ ለጀነት ይበላቸው። ይሄ ነገር እንግዲህ ወላሂ ሰው ለሆነ ሰው በጣም አስተማሪ ነው። እኛ አንዱን አንዱን ገፍተን፣ አንዱን አንዱን ጥለን፣ አንዱን አንኳሰን፣ አንዱን ዝቅ አድርገን አንዱን ከፍ የምናደርገው እዚህ ላይ ምን ታያላችሁ? ምን ትመለከታላችሁ? ምን ታስባላችሁ? ሱብሃንአላህ ዛሬ ታይተን ነገ ማንታይ ሰው ነን። ጠዋት ታይተን ማታ ማንታይ ሰው ነን። እኛ ምንም ዋስትና የሌለን ሰዎች ነን። ለዚህ እንኳን ኢትዮጵያ ላይ ሞት ብርቅ አይደለም። በአሰቃቂ ሁኔታ እኮ ብርቅ ሆኖብን አይደለም። በአሰቃቂ ሁኔታ በስለት እስከ 500 እስከ 600 እስከ 1000 ሰው ወለጋ ላይ በየጊዜው እየታረደ ነው። እኛ ኢትዮጵያዊ ሞት ብርቃችን አይደለም። በጣም ያሳዝናል። የሁሉም ነፍስ ሁሉም ነው፣ አንድ ነው፣ ነፍስ አንድ ነው። በጣም ያሳዝናል። ለምን አንተዛዘንም? አሁን እንኳን ተዝህ ተድንገት አደጋ ለምን አንማርም? ለምን አንተ ሄደህ በስለት አንዱን ወንድምህን ለምን ታርዳለህ? ለምን አንዱን ወንድምህን ታፈናቅላለህ? ለምን ጥላቻ ያድርብናል? ኢትዮጵያ በጣም ሰፊ ሀገር ነው፣ ቀዝቃዛ ነው። በአረብ ሀገር ስንቀመጥ እንደዚህ እስኪ ለአንድ ሰዓት ወይም ለግማሽ ሰዓት ያለ መኮይፍ እንቀመጥ፣ እንሞታለን። አየሩ ተገዝቶ ነው መኮይፍ። አገራችን ግን ቀዝቃዛ ደስ የምትል አገር ናት። አገራችን አገር እያለን አንስማማ ብለን አልባ እየተባላን አንዱን አንዱ እያፈናቀለው፣ አንዱን አንዱን እየገደለው፣ አንዱን አንዱን እያሳደደው እንደዚህ ይኖራል። እነዚህ ሰዎች የአላህ ሱብሃነ ወተዓላ ድንገተኛ አደጋ አምጥቶ ነው እነሱ የ300 ሰው በላይ ሊያልቁ የቻለው። ይሄ ታምር ነው። ቢል ቢል እኛን ይሄ አስተማሪ ነገር ነው። የሰው ልጅ ለሰከንድ እኛ በቃ የማንታይ ሰው መሆንን፣ እኛ በቃ ከንቱ መሆናችንን ያስተምረናል። ግን አሁንም አሁንም የሚገርመው ነገር ወለጋ ላይ 500 600 ሰው አሁን እየታረደ ነው በአሰቃቂ ሁኔታ። የወለጋ ሞት ግን ID ተብሎ ተፈርዶባቸው ማንም ድምጽ የሚሆን የለም። አሁን በዚህ በጎርፍ አደጋ እንዲያለ YouTuber፣ TikToker፣ ቴሌግራም ምን ስሙን ዘርዝር የፌስቡክ ተዘርዝሮ አያበቅም። ሚዲያ ያልተለቀቀ የለም። ምድር በአንድ ቁማለች። በውጭ ተመዝግቧል። ወለጋ ግን በየጊዜው 500 600 ሰው በስለት ቤታቸው እየሄዱ እያፈናቀሏቸው፣ እያረዷቸው፣ ንብረታቸውን እየወረሷቸው፣ ወለጋ ላይ ግን እስካሁን ይሄው እነዚያ የችግሩ ሰለባ የሆኑት ብቻ ወጥተው አልቅሰው ከሚዲያ ይመለሳሉ። ለምን የሚል ሰው፣ ሀግ የሚል ሰው፣ አላህን እንፍራ ወይም እግዚአብሔርን እንፍራ የሚል ሰው አበደን አላየሁ። ግን እነዚህ ምስኪኖች ተድንገት በጎርፍ አደጋ ከሚሞቱ እናንተ ID ብላችሁ እናንተ የሰለባው ተባባሪ የሆናችሁትን በየቤታችሁ ፈጣሪ ከላይ መብረቅ እያዘነበ ቢጨርሳችሁ ለእናንተ በጣም አሪፍ ነው። ግን መጥፎን ምድርም ስለማትቀበል እናንተ አትሞቱም። ሰው እየጨረሳችሁ ትኖራላችሁ። አላህ እነዚህን የሞቱ ሰዎችን አላህ ለጀነት ይበላቸው። በጣም ያሳዝናል። በጣም አዝኛለሁኝ። አላህ ለጀነት ይበላቸው። የቆሙትንም መጽናናትን እንዲሁም እናትና አባታቸውን አጥተው ህጻናት ያሉትን ህጻናቶችን አላህ ይገድፋቸው፣ አላህ ያሳድጋቸው። እንዲሁም ልጅ አልባ የሆኑትን እናትና አባት የቆሙትን አላህ ገዳፊ ያሳጣቸው። ወላጅ አልባዎችንም አላህ ያጠንክራቸው፣ አላህ ያሳድጋቸው። ዱዓ ነው፣ ምንም ማድረግ አንችልም። ይሄ አንድ ነገር ግን በጣም አስተማሪ ነው፣ አስተማሪ ነው፣ አስተማሪ ነው። አላህ ሱብሃነሁ ወተዓላ ይሄን ለታምር ነው ይሄንን ሊያደርግ የቻለው። ይሄው በአረብ ሀገር በሳዑዲ አረቢያ የሰው ልጅ እንደ ከብት ቆዳውን እየገፈፉ እያሳዩን አይደል እንዴ? አናቱ እንደዚህ ለሁለት ወከክ እያረጉ። አላህ ሱብሃነሁ ወተዓላ ቃል ቢስጠን። በጣም ያሳዝናል እና በጣም ያሳዝናል። ለተጎዱት አላህ ይድረስላቸው፣ ለሞቱትም አላህ ለጀነት ይበላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።